እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወላጋ ሀረር ዩቲዩብ ተከታታዮች፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። የአላህ ሰላም እዝነት አይለያችሁ እላለሁ። ሀቢቢ ሰላም ሁሉ ለምርጢቱ ሀገራችን አላህ ሱብሓነሁ ወተዓላ ያድርግልን። ስለ ረሱላችን ሰለላሁ ዐለይሂ ወሰለም ምን ያህል እናውቃለን የሚለውን ክፍል 5 ይዤ መጥቻለሁ ማለት ነው። ለወላጋ ሀረር ዩቲዩብ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በመጀመሪያው ዙር ስደት 11 ወንዶችና አምስት ሴቶች ሲሳተፉ ከነዚህ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሩቅያ፣ አማቻቸው ኡስማን ኢብን አፋን፣ የአጎታቸው ልጅ ጃዕፈር፣ የኋላ ሚስቶቻቸው ኡሙ ሰለማህና ኡሙ ሀቢባ ይገኙበታል። ስደተኞቹ በኡስማን ኢብን አፋን ረዲየላሁ አንሁ ነበር የሚመሩት። በሙሽሪኮቹ የተደረገው ስደተኞቹን የመመለስ ሙከራ ቀይ ባህር ሲደርሱ ከንቱ ሆኖባቸዋል። ስደተኞቹ ሀበሻ ውስጥ የተወሰነ ጊዜ እንዲያሳልፉ ቁረይሾቹ እስልምናን ተቀብለዋል የሚል የተሳሳተ መረጃ ደረሳቸውና ወደ መካ ተመለሱ። ተጨባጩ ግን ጭቆናው ምንም የቀነሰው ነገር አልነበረም። በጃዕፈር ረዲየላሁ አንሁ የሚመራ 83 ወንዶችን እና 18 ሴቶችን ያካተተ ሁለተኛው የስደተኞቹ ጉዞ ተጀመረ። ሙሽሪኮቹ ስደተኞቹን ወደ መካ ለማስመለስ አብዱላህ ኢብን ረቢዕ እና ዑመር ኢብን አስ የተባሉትን ታዋቂ ፖለቲከኞችን ወደ ሀበሻ ላኩ። ዓላማቸውን ለማሳካት ይጠቅማቸው ዘንድ ለነጃሺ፣ ለአማካሪዎቹ እና ለጦር መኮንኖቹ ስጦታ አቀረቡ። ስደተኞቹ ከመካውያን እምነት እንዳፈነገጡ ሁሉ ክርስትናንም እንደማይቀበሉ እንዲሁም ኢሳ ሰው እያሉ እንደሚያሳንሱ በመናገር ነጃሽ ከስደተኞቹ ጋር ምንም አይነት ውይይት ሳያደርግ ወደ መጡበት እንዲመልሳቸው ለማስደረግ ሞከሩ። ነጃሽም ከዓለም ሁሉ እኔን መርጠውና አምነው የመጡ እንግዶችን በቀላሉ አልመልሳቸውም በማለት ከተወካያቸው ከጃዕፈር ረዲየላሁ አንሁ ጋራ ተወያየ። ጃዕፈርም ስለ መካ ሙሽሪኮች እምነትና ግፍ እንዲሁም ስለ እስልምና ትክክለኛ ገጽታ በደንብ አብራራ። ከሱረቱል መርየም የተወሰኑ አንቀጾችን አነበበለት። ነጃሽና በቦታው የነበሩ ቀሳውስቶች በቁርአን ተጽዕኖ አለቀሱ፣ እስልምናንም ተቀበሉ። ስደተኞቹ በነጻነት መኖር እንደሚችሉ እና እነሱን አሳልፎ በመስጠት ዙሪያ ከማንም ጋራ ምንም አይነት ድርድር እንደማይካሄድም ጭምር አስረግጦ ለቁረይሽ ልዑካኖች ነገራቸው። ነጃሽ ረዲየላሁ አንሁ ትክክለኛ ስሙ አስሐም ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስላልተገናኘ ከሷሃቦቹ ሳይሆን ከታቢያዎቹ ነው የሚመደበው። አብዱላህ ኢብን ጃሕሽ በሐበሻ እያለ መሞቱን ተከትሎ እሙ ሀቢባ ለነቢ ሰለላሁ ዐለይሂ ወሰለም የዳራቸው ነጃሺ ነበረ። የነጃሺ ሞት በጅብሪል አማካኝነት ስለተነገራቸው ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በመሆን በሞቱ ዕለት የሩቅ የጀናዛ ሶላት ሰግደውለታል። በሁለተኛው የሀበሻ የስደት ጉዞ ላይ ኻሊድ ኢብን ሂዛም ረዲየላሁ አንሁ በእባብ ተነድፎ መንገድ ላይ ሞተ። በሁለቱ ሂጅራዎች መካከል ባለው ጊዜ ሐምዛ ረዲየላሁ አንሁ ሰለመ።
ከዕለታት አንድ ቀን አቡ ጀህል ነቢዩ ሰለላሁ ዐለይሂ ወሰለምን ሶፋ ተራራ ላይ አገኛቸውና ሰደባቸው። እርሳቸውም ዝም ሲሉት ደግሞ የባስ ብሎ በድንጋይ መታቸው። ይህንን ክስተት የተመለከተችው የአብዱላህ ኢብን ጁድዓን አገልጋይ ሐምዛን ስታገኘው አቡ ጀህል በወንድምህ ልጅ ላይ የፈጸመውን ግፍ ሰምተሃል? አለችውና በዝርዝር ነገረችው። ሐምዛም ቀጥታ ቀስቱን እንዳነገበ ወደ አቡ ጀህል አቀና። እኮ የወንድሜ ልጅ ነው የሰደብከውና የደበደብከው፣ ይሄው እኔ ሰልሜያለሁ ምን ታመጣለህ? አለና ሰዳድቦ በቀስቱ ለበቀው። ሐምዛ በእልህ የተናገረውን እስልምና ነቢይ ሰለላሁ ዐለይሂ ወሰለም ዘንድ ሄዶ አጸናውና የአላህ አንበሳ ለመሆን በቃ። በዚሁ ዓመት ዑመር ረዲየላሁ አንሁ ሰለመ። ቀድመው የሰለሙት እህቱ ፋጡማ እና ባሏ ረዲየላሁ አንሁ ነበሩ። በዑመር ይሰቃዩ ነበረ። አማቹም ሰዒድ ብን ዘይድ አስሮ ነበር የሚቀጣው። ዑመር የሰለመበት ምክንያት በውል ባይታወቅም እንደሰለመ ወዲያውኑ ቁረይሾቹ ዘንድ ነገር በማዋሰድና በማሰራጨት ወደሚታወቀው ወደ ጀሚል ኢብን ማዕመር አልጀመሒ ቤት ነበረ ያቀናው። ጀሚል ወሬውን እንደሰማ ልብሱን ሳይቀይር ወደ ካዕባ ሮጠ። ዑመር ኮቴውን ተከትሎ ሄደ። በካዕባ ዙሪያ ለተሰበሰቡ ከሃዲያኖች ዑመር ሃይማኖቱን ቀየረ ብሎ ነገራቸው። አዎ እስልምናን ተቀብያለሁ አላቸው። ከጧት እስከ እኩለ ቀን ድረስ ተዋጋቸውና ደከመ። ከአንድ አንበሳ ሁለት ኮሳሳ ነውና ለጊዜው ተባብረው ደበደቡት። አስ ኢብን ዋኢል ነበረ ዋስትና በመስጠት የገለገለው። የዑመር ረዲየላሁ አንሁ እስልምናን መቀበል የነቢዩ ሰለላሁ ዐለይሂ ወሰለም የዱዓ ውጤት ነበረ። አላህ ሆይ ከዑመር ኢብን ሂሻም ወይም አቡ ጃህል እና ከዑመር ኢብን ኸጣብ ረዲየላሁ አንሁ በምትወደው እስልምናን አጠናከር ብለው ለምነው ነበረ። አላህ ሱብሓነሁ ወተዓላ ዑመርን ለእስልምና መረጠ። ዑመርና የሐምዛ ረዲየላሁ አንሁ መስለም በእስልምና ታሪክ ውስጥ እንደ ቁልፍ መዘውር ተደርጎ ይወሰዳል። ዑመር ከሰለመ በኋላ የበላይነት አጥተን አናውቅም ብሏል ኢብኑ መስዑድ ረዲየላሁ አንሁ። ሶሃቦቹ ለመጀመሪያ ጊዜ በግልጽ በካዕባ መስገድ የቻሉት እሱ ታግሎ እና አታግሎ ባስመዘገበው ድል ነው። የአማኞቹ መበራከት ሰላም የነሳቸው ቁረይሻውያኖች ሙሐመድን ሰለላሁ ዐለይሂ ወሰለም እንድንገድለው አሳልፋችሁ ለመስጠት ፈቃደኛ ስላልሆናችሁ በማለት በበኑ ሐሺሞች ላይ ማዕቀብ ጣሉባቸው። የማዕቀቡን ጽሑፍ በካዕባ ላይ አንጠለጠሉት። ማዕቀቡ ከበኑ ሐሺሞች ጋር ምንም አይነት ማህበራዊም ይሁን ኢኮኖሚያዊ ግንኙነት መፈጸምን የሚከለክል ነበረ። በኑ ኪናኖች ከቁረይሾቹ ጎን ሲሰለፉ፣ በኑ ሙጠሊቦች ደግሞ ነቢይ ሰለላሁ ዐለይሂ ወሰለምን ላለማስገደል ከበኑ ሐሺሞች ጎን ቆሙ። የተገለሉት ሁለት ጎሳዎች በአቡ ጣሊብ ጎራ ላይ ሲከርሙ በረሃብና ጥም ምክንያት የወደቀ ቆዳ ሳይቀር እስከ ማላመጥ ደርሰው ነበረ። ለ3 ዓመት ያክል የቆየው ማዕቀብ በአምስት የሙሽሪኮች አለቃዎች ጥረት እንዲነሳ ተደረገ። በእርግጥ ቢስሚከ አላሁመ ከሚለው ቃል ውጭ ያለው የማዕቀብ ጽሑፍ ምስጥ በልቶት ነበረ የተገኘው። የዚህች ኡማ ምሁር እና የቁርአን ተርጓሚ በመባል የሚታወቀው አብዱላህ ኢብን አባስ ረዲየላሁ አንሁ የተወለደው በዚህ በማዕቀብ ወቅት ነበረ። ማዕቀቡ ከተነሳ ከተወሰነ ጊዜ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም አጎትና ተንከባካቢ የነበረው አቡ ጣሊብ ሞተ። ረሱል ሰለላሁ ዐለይሂ ወሰለም አቡ ጣሊብ እስከሚሞት ድረስ ቁረይሾቹ እኔን በእጅጉ ይፈሩኝ ነበረ ብለዋል። አጎታቸው እስልምናን እንዲቀበል ያደረጉት ጥሪ ፍሬያማ አልነበረም። እስካልተከለከልኩ ድረስ ምህረትን እጠይቃለሁ ቢሉም ለሙሽሪክ ምህረት መጠየቅ እንደማይፈቀድላቸው ሲነገራቸው ከድርጊቱ ተቆጠቡ።
አቡ ጣሊብ ከሞተ ከጥቂት ወራቶች በኋላ ውዷ ባለቤታቸው ኸዲጃ ረዲየላሁ አንሃ ሞተችባቸው። ኸዲጃ በሐጅን መቃብር ተቀበረች። ሶላተል ጀናዛ ስላልተደነገገ አልተሰገደላትም። አመቱ ሁለቱን ወዳጆቻቸውንና የችግር ጊዜ አጋዦቻቸውን ያጡበት አመት ስለነበረ ነቢዩ ሰለላሁ ዐለይሂ ወሰለም በከባድ አዝነው ነበረ። ነገር ግን አመል ሁዝን ወይም የሀዘን አመት ማለታቸውን የሚጠቁም ትክክለኛ መረጃ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ከአይሻ ረዲየላሁ አንሃ ጋራ የትዳር ውል ፈጸሙ። አይሻ በሰዓቱ የ6 ዓመት ልጃገረድ ነበረች። ከኸዲጃ ረዲየላሁ አንሃ ቀጥሎ ኒካህ የተደረገላት የመጀመሪያዋ የነቢ ሰለላሁ ዐለይሂ ወሰለም ሚስት ነች። ነገር ግን በአንድ ላይ መኖር አልጀመሩም። ሰውዳ ቢንት ዘማዕ ረዲየላሁ አንሃ ከኸዲጃ በኋላ ከነቢ ሰለላሁ ዐለይሂ ወሰለም ጋር ትዳር መስርቶ አብሮ በመኖር የመጀመሪያዋ ሚስት ስትሆን ሌላ ሴት ሳይደረብባት ለ3 ዓመታት ያክል ቆይታለች። ሰውዳ የነቢ ሰለላሁ ዐለይሂ ወሰለም ትዕዛዝ በማክበር ተወዳዳሪ የሌላት ባለቤታቸው ነች። አቡበከር ረዲየላሁ አንሁ የሚደርስበት በደል እየከፋ ስለመጣ ነቢዩ ሰለላሁ ዐለይሂ ወሰለምን በማስፈቀድ ወደ ሀበሻ የስደት ጉዞ ጀመረ። በክር አልገመድ ከተባለው ቦታ ሲደርስ ኢብኑ ደጎናና የተባለ የቀበሌ መሪ አገኘው። ለአቡበከር ዋስትና በመስጠት ወደ መካ ተመልሶ ጌታውን እንዲያመልክ አደረገው። አቡበከር ድምፁን ከፍ አድርጎ ቁርአንን በማንበብ ምክንያት ከቁረይሾቹ ጋር ዳግም ጸብ ጀመረ። ዋስትናን ለምን ሰጠኸው? በማለት ቁረይሾቹ ከኢብኑ ዶገና ጋር ተጣሉ። ይህን ተከትሎ ኢብኑ ዶገናና አቡበከር ረዲየላሁ አንሁ ድምፅህን ዝቅ አድርገህ አንብብ ብሎ ቢያማክረውም ዋስትናህን ማንሳት ትችላለህ እንጂ ቁርአንን በሚስጥር አላነብም ብሎ መለሰለት። ዋስትናው ተነሳ። አቡበከር ረዲየላሁ አንሁ ድምፁን ከፍ በማድረግ ማንበቡን ቀጠለ። የአቡ ጣሊብን እና የኸዲጃን ሞት ተከትሎ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚደርሰው ጫና እየከበደ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም የመከራውን ክብደት በጥቅሉ ሲገልጹ ለአላህ ስል ማንም ከሚሰጋው በላይ ሰግቻለሁ፣ ማንም ላይ ከሚደርሰው ችግር በላይ ችግር ደርሶብኛል ብለዋል። የሚደርስባቸውን መከራ ለማቃለል እና አዲስ አጋዦችን ለማፍራት በማሰብ ወደ ጧይፍ ተጓዙና ከሶስት አለቃዎች ጋር ተወያዩ። አለቃዎቹ እስልምናን ለመቀበል ፈቃደኞች አለመሆናቸውን ሲነግሯቸው ጧይፍ መምጣቴን ለማንም እንዳትናገሩብኝ ብለው ቢመለሱም ቃላቸውን አፍርሰው በአካባቢው የነበሩትን ልጆች እና እብዶችን በማሰማራት ጭካኔ በተሞላበት ሁኔታ አስደበደቧቸው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ከደረሱ ፈተናዎች ሁሉ ከባድ ፈተና በጧይፋውያኖች የተፈጸመባቸው ግፍ ነበረ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ውድ የውላጋ ሀራ ዩቲዩብ ተከታታዮች ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሀባይቢ በያላችሁበት።